ወታደር በነገራችን ላይ የወታደር ቤት የትልቋ ኢትዮጵያ ትንሹ ተምሳሌት ነው ብዬ ነው የምወስደው። ጽሁፉ እምቢ ያለው ምን ነው መልሱ ስመጣ ምን ነው የኔ ፍቅር እጅ ጽሁፍ ተለየብኝ፣ እጅን ተመታ እንዴ? ማንም አገር ወዳድ ዜጋ፣ ማንም አገልግሎት ሰጪ ተቋማት፣ በማንኛውም ስራ ላይ የተሰማራ ሰው የሚጠበቅበት እስኪደክሙ ድረስ መስራት ነው። ወታደር ግን እስኪሞት ድረስ ይሰራል። መነሻችንም መድረሻችንም ኢትዮጵያ አመስግኛለሁ የሚል motto ያለው ከኛ ጋር ጥንቅቅ ብሎ ምስማማ በነገራችን ላይ motto ነው ይሄ።
ሰላም ጤና ይስጥልን ውድ ሀቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ የሀቅና ሳቅ እንግዳ ለየት ያለ እንግዳ ይዘንላችሁ ቀርበናል። ያቀረብናቸው እንግዳ ከጀግና ኢትዮጵያ መከላከያ ሰራዊታችን አባልና የመከላከያ ሰራዊታችን ሚዲያ ክፍል ውስጥ የሚሰሩ፣ አሁን ደግሞ በቅርቡ ለሳቸው አራተኛ መጽሐፍ የሆነውን የወታደር ውሎ አዳር የሚል መጽሐፍ በቅርቡ በአድዋ ሙዚየም በታላቅ ድምቀት ይመረቃል። በቅርቡ ስላችሁ የራቀ እንዳይመስላችሁ የፊታችን ነሐሴ 17 ቀን 2017 ዓ.ም በታሪካዊው የአድዋ ሙዚየም በታላቅ ድምቀት እንዲሁም የወታደሩ ቤተሰቦች፣ ታዋቂ ግለሰቦች፣ አሁን መከላከያን እየመሩ ያሉ መኮንኖች ሁሉ ሳይቀሩ ለኮሎኔል ፈይሳ አድናቂዎች በተገኙበት በታላቅ ድምቀት ይከበራል። የዛሬ እንግዳዬ ኮሎኔል ፈይሳ ናኔቻ ናቸው። እንግዲህ ኮሎኔል እንደው የአባትዎትን ስም በቀደምም ስጠራ እንዲሁ እንትን አልኩና ትንሽ audience ኣችን ብዙ ነውና እንዴት ስም አስተካክለህ አጠራም አሉኝና እንግዲህ ይቅርታ ኮሎኔል፣ ያው እርስዎን እንግዲህ ሚዲያችን ላይ ተገኝተው ደግሞ ለሀቅና ሳቅ ቤተሰብ እንግዳ ስለሆኑልን በአድማጭ ተመልካቾቻችን ስም እናመሰግናለን። ኮሎኔል፣ እስኪ ወደ ቀዳሚ የሚሆነው እንግዲህ መቼም ሰው ሲጠየቅ እንግዳ ሲሆን እኔ ባውቀዎትም ሌላው አድማጭ ተመልካች፣ መላው ኢትዮጵያ ሕዝብ እንዲሁም ደግሞ የጀግና ኢትዮጵያ መከላከያ ሰራዊት ቤተሰብ፣ በተለይ ደግሞ የሀቅና ሳቅ ሚዲያ መነሻችንም መድረሻችንም ኢትዮጵያ ብሎ በኢትዮጵያዊነት ማዕቀፍ ስር ያለ ሚዲያ እንደመሆኑ መጠን እንግዲህ እኔ ባውቀዎት መላው ኢትዮጵያ ሕዝብ እርስዎም ማወቅ አለበትና ኮሎኔል ፈይሳ ናኔቻ የት ተወለዱ?
አመሰግናለሁ። እኔ የአርሲ ነጌሌ ልጅ ነኝ። ነጌሌ አርሲ ልጅ ነኝ። ነጌሌ አርሲ ማለት ከአዲስ አበባ በስተደቡብ 225 ኪሎ ሜትር ላይ የምትገኝ ከተማ ናት። ነጌሌ አርሲ ወረዳ በብዙ ነገሮች ትታወቃለች። ለምሳሌ አሁን የሌጲስ ፏፏቴ የዓለም ቅርስ ነው የተመዘገበበት ነው። ሶስት ሐይቆች ያላት ወረዳ ናት። ሻላ፣ ላንጋኖ፣ አብያታ በብዙ ነገር የሀገሪቱ ትልቅ ሰጎን ፓርክ የሚገኝበት ቦታ እንግዲህ እንደምታውቀው እንግዲህ ላንጋኖ ለመዝናኛነት በጣም የምታወቅ ነው። ሻላም ደግሞ በጥልቀቱ እንደዛው፣ አብያታ እና የተገኘሁት ከነጌሌ ነው እና በኦሮሚያ ክልል ምዕራብ አርሲ ዞን ነጌሌ አርሲ ወረዳ ማለት ነው።
Okay፣ እንደው እስኪ ወታደር ነዎትና ደግሞ ኮሎኔል ማዕረግ ደርሰዋል። ወታደርነትን ኮሎኔል በምን አጋጣሚ ተቀላቀሉት?
ወደ ውትድርና ህይወት የገባሁት በ1991 ዓ.ም ነው። በዛን ዓመተ ምህረት ታስታውስ እንደሆነ በ1990 የኤርትራ ወረራ ነበር። ኤርትራ ወረራ ብቻ ሳይሆን በዛን ጊዜ በመቀሌ በሚገኘው አይደር ትምህርት ቤት ላይ በደረሰው የአየር ጥቃት የአንዲት ህፃን ምስል በጣም
ህፃን እንትን መዋለ ህፃናቱ።
አዎ፣ ህፃኗን ተይዞ በዛ ላይ ምናምን በግጥም ተደርጎ ምናምን እንትን ይባል ነበር። እሱ አንድ ልብ የሚነካ ነበር እንደ አንድ ኢትዮጵያዊ። እሱ ብቻ አይደለም፣ የእኔ ትውልድ በዚህ በደርግ ስርዓተ ማህበር ስርዓተ ትምህርት ውስጥ የተማርነው ትውልድ የዛን ጊዜ የነበረው የኤርትራ ጉዳይ ባህር በር የማጣታችን ጉዳይ የሚያንገበግብ ነበር። እንግዲህ ትላንትና የእኛ ክፍለ ሀገር የነበረች ሀገር ስትወር እና ያ ጭራሽ ከዛም አልፎ ደግሞ በህፃናቶቻችን ላይ ጭምር ያ ጥቃት ሲፈጸም በቁጭት ነው በ1990 ዓ.ም 91 ዓ.ም ወደ ውትድርና ህይወት የተቀላቀልኩት። ወደ ውትድርና ህይወት ተቀላቅዬ መሰረታዊ ውትድርና የተማርኩት እንግዲህ በሁርሶ ማሰልጠኛ ትምህርት ቤት ነው። እያለ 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 ሀገሪቱን በርካታ ቦታዎች ያካልና በተለይ ሰሜንና ሰሜን ምስራቁን ከዛም በኋላ ነው እንግዲህ ወደ ሚዲያው ገብቼ በመጀመሪያ በክፍለ ጦር ሪፖርተር፣ በእዝ ሪፖርተርነት፣ ከዛ መከላከያ እስከ የድሮ ውጋገን ጋዜጣ የአሁኑ ጋሻ ጋዜጣ ምክትል አዘጋጅነት ድረስ ሄጃለሁ ማለት ነው።
እንደው እስኪ ያው ዛሬ ሀቅና ሳቅ እንግዳ ያደረገዎት አዲሱን መጽሐፎትን አስመልክቶ ነው እና እንደው እስኪ የወታደር ውሎ አዳር እንዴት ተጸነሰ? እንዴትስ ተወለደ? እንዴትስ ለዚህ ደረጃ በቅቶ ለአንባቢያን ለዚህ ደረጃ እንዴት እንደበቃ እስኪ እንደው ይግለጹልን።
የወታደር ውሎ አዳር ማለት እንግዲህ የኛ በተለይ የኔ ዘመድ የኔ ትውልድ በዛን ወቅት በአገር ስትወረር በቁጭት፣ በንዴት፣ በኢትዮጵያዊ ስሜት ወደ ማሰልጠኛ የገባንና ከዛም በሂደት በተለያየ የውትድርና ሙያ ዘርፎች ላይ ተሰማርተን የቆየንና እኔ አጋጣሚ ሆነው ከ1996 በኋላ ወደ ሚዲያው ነበር የመጣው። ያ ወደ ሚዲያ ስመጣ የሰራዊቱን እያንዳንዱን እንቅስቃሴ ዞሬ መዘገብ እድሉን አገኝ ነበር። ከዛ ባለፈ ደግሞ ከዛ በፊት ደግሞ እኔ ራሴ በወታደራዊ ጋዜጠኞቻችን የሚዘገብ ተግባራት ውስጥ ያለፍኩ ነኝ። ስለዚህ የውትድርና ህይወትን በጥልቀት አንደኛው እዛው ህይወቱ ላይ ትኖራለህ። ሁለተኛ ደግሞ ሚዲያ ስትሆን የሁሉንም ክፍሎች ውሎ አዳር የማወቅ እድል ይኖርሃል። እንግዲህ ጥንስሱ ምንድን ነው? በማሰልጠኛ እያለን ሞራል ሁሌ ይናገረዋለሁ እና ብናገረው ብናገረው የማልጠግበው ነገር ምን ይመስላል መሰለህ ቴዲ? ወታደር አሁን በአንድ ልብ ሀገሩን ያገለግላል። በአንዲቱ ሀገሩ አይደራደርም። በዚህ አጋጣሚ ሞቷቸው በጣም ተመችቶኛል። በነገራችን ላይ ከኛ ጋር የሚመሳሰል መነሻችንም መድረሻችንም ኢትዮጵያ ነው። መነሻውም መድረሻውም ኢትዮጵያ ነው። ለአገሩ ደህንነት ላቡን ብቻ አይደለም፣ ደሙን ብቻ አይደለም፣ ህይወቱን ይከፍላል። በአገሩ ጉዳይ ያለው አታይ አንድ አይነት ነው። ይሄ ከምን መጣ ብዬ ሳስብ ማሰልጠኛ ማዕከል ስንገባ ሁላችንም ገና እንግዲህ አፍላ ወጣቶችንና ጸጉራችንን ተላጭተን አንድ አይነት ቱታ ሰጠን። ከዛ አንድ አይነት ቀስቅስ ጫማ፣ አንድ አይነት ኪስፓን፣ መለየት የማትችለው ኪስፓን ማለት የሚልሚሎች መኖሪያ ሰፈር ነው። አንድ አይነት የምግብ ፕሮግራም፣ አንድ አይነት የስፖርት፣ የጽዳት፣ የተለያዩ አይነት የስልጠና አይነቶች።
አድሎ የለም።
የለም። ምናልባት የተለየ ስፍራ ይሰጣል ወይም አድሎ አለ ብለህ ካሰብክ እንትን ይሄ ምግብ ወደ mess ቤት ስትገባ የማትሰለፈው ሁሉም ሰው የሚቀናብህ ኮከብ ተኳሽ ስትሆን ነው።
Okay፣ target።
አዎ፣ ሁሉንም እዛ target ውስጥ ያሳረፈው ኮከብ ይሳልና እዚህ ጋር ይደረግለታል። አይሰለፍም። ቀጥ ብሎ ሄዶ ይመገባል፣ ይወጣል። Even የተረኛ ምናምን ሆኖ ራሱ እንትን አይልም። በተራ በተራ ነው እንትን የምንስተነጋገደው እርስ በርሳችን።
ማትኪያ ናት ማለት ነው በሰራዊቱ።
አዎ። ስለዚህ ሁሉም ሰራዊት ሁሉም ተኳሽ መሆን አለበት ተብሎ ይታሰባል። ግን ደግሞ ከተኳሽም ተኳሽ ስለሚለይ የመጨረሻ ፊት የሆነው እሱን አርአያ እንድታደርግ የተለየ ይደረግለታል። ከዛ ባለፈ በወታደር መካከል የተለየ የሚደረግ ነገር አይኖርም። በማሰልጠኛ ነው የምልህ። ከዛ እያልን ነው እንግዲህ ወደ ግንባር ሄደን በግዳጁ ተሳትፈናል። እንግዲህ አሁን ያልኩ ይሄ የዚህ መጽሐፍ ከዚህ ከማሰልጠኛ ይጀምራል፣ ግንባር ይሄዳል። ከዛም በኋላ የተለያዩ activity ዎች አሉ። በመከላከያ ውስጥ የተለያዩ ስልጠናዎች አሉ። ስልጠና እንዴት ነው የሚሰጠው? ወደ ስልጠና ስንሄድና ስንመለስ እንዴት ነው? በጣም አዝናኝ በሆነ
እንደው ኮሎኔል፣ ብዙ ጊዜ ውትድርናን ሰው ልክ አምባገነናዊ ተቋም አስመስሎ ይስለዋል እና life ኡን የሚያውቀው እዛ ውስጥ ያለ አካል ነው። በተለይ ደግሞ በዚህ ደረጃ በተለያዩ በመከላከያ ውስጥ እርስዎ ደግሞ በተለያዩ department አሳልፈዋል። እንደው አሁን መጽሐፉም መነሻ ነው ያደረግነው እንዴት ተጻፈ እንዴት ተጸነሰ የሚለው ነው። በዛው እንደው አያይዘው ይሄንን እንደው ቢገልጹት ነው ማለት መጽሐፉም ውስጥ ያለውን ነገር እንግዲህ አንባቢዎች ያው ቅዳሜ ይፋ ይሆናል፣ ግን እንደው ምልከታ ቢሰጡበትና በዛውም ስለ ወታደሩ እንደው life ብዙ ጊዜ አምባገነናዊ ተቋም አድርገው ስለሚስሉት
ኮስተር ያለና ከጦርነት ጋር ብቻ የተያዘ ወታደር በነገራችን ላይ የወታደር ቤት የትልቋ ኢትዮጵያ ትንሹ ተምሳሌት ነው ብዬ ነው የምወስደው።
የሚመስለው ሰው አለ።
ወታደር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ልጅ ነው። በአገሩ ጉዳይ እስከ መጨረሻ መስዋዕትነት የመክፈል ቁርጠኝነቱ ካልሆነ በስተቀር የሰው ልጆች ወይም ደግሞ ኢትዮጵያን ወገኖቹ ከአብራኩ የወጣ ሕዝብ ያለውን ሰብአዊ ማንነት ሁሉ ይላበሳል። ወታደር ያፈቅራል፣ ይፈቀራል። ወታደር ቤተሰብ አለው። ልዩ የሚያደርገው የወታደር ቤት ፍቅር የጓዶች ትብብር አለበት። እሱ አሁን እዚህ መጽሐፍ ላይ ተገልጿል። አንተ ስታፈቅር ደብዳቤ ተዋጥቶ ነው መጽሐፍ ላሳብ አንተ እንዲህ በል፣ አንተ እንደዚህ ምናምን። በጣም ደግሞ እጅ ጽሁፍ ያለው፣ ጥሩ እጅ ጽሁፍ ያለው ሰው ተመርጦ ይጽፋል። እዚህ ጋር አንድ ገጠመኝ ልንገር፣ በመጽሐፉም ላይ ታገኛለህ። Of course ለተመልካቾች አድማጭ ተመልካቾቻችን ነውና ልጁ ከግንባር ይጽፍላታል ደብዳቤ ለልጅቷ። ምጽፍላታል ስል ያው በትብብር ነው ምጽፈው። ያ በጣም ምጽፈው ልጅ ፍቃድ ሄደ። ደብዳቤ መጣና መልስ መመለስ አለበት። ከዛ ቆይ ምን ይሻላል ምናምን ሲባል ቆይ በቃ እሱ እንትን አለ፣ እሱ እኮ ትንሽ ይቀራረባል፣ እንትን ምን መመሳሰልላክ ስል ያው ሲሄድ አልተሳካም። ልጅቷ አወቀችው ማለት ነው። እና ከምን ጋር የያዘችው መሰለኝ? ከግዳጁ ጋር የያዘችው እሷ። እንትን ማለት ጽሁፉ እምቢ ያለው ምን ነው መልሱ ስመጣ ምን ነው የኔ ፍቅር እጅ ጽሁፍ ተለየብኝ፣ እጅን ተመታ እንዴ? እንዲህ አይነት ነገሮች አሉና በጣም እዚህ መጽሐፍ ላይ ከስሬሱ ከትልቁ የውትድርና ህይወት ይልቅ ይሄ fun part ኡ ላይ ነው የሚያተኩረው። ለምሳሌ እንትን ከተማ ወደ እሷ ልትሄድ ስታስብ በቃ የአንተ መቶዎች ጓዶች ናቸው እንትን የሚሉና ምናምን በቃ የእንትና ጃኬት አዲስ አበባ ያንተ የእንትናን ጫማ የእንትናን ልብስ የኔ የምትለው ነገር የለም።
ማህበራዊ ግለኝነት የለም።
አዎ። እና አንዴ በዚህ አንጻር ደግሞ ከተማ ምናምን ፍቃድ ከተማ ሰላም በሚሆንበት ጊዜ ነው by the way የምናወራው ይሄ ሁሉ ነገር እንጂ ጦርነት በሚሆንበት ጊዜ አይሆንም።
ተዋቶ ምናምን።
አዎ ተዋቶ ነው። የወታደር ፍቅር የጓዶች ትብብር ነው ሙሉ ርዕሱ ራሱ። እና ከተማ ፍቃድ በሚኖር በሰላም በምትሆንበት ጊዜ ስትሄድ በእኛ ጊዜ የነበረው ነው የምነግርህ። አንድ ምርጥ ጃኬት ያለው ሰው ካለ ሁሉም እሱን ለብሶ ነው ከተማ የሚሄደው ማለት የወሰደ ማለት ነው። እና ይለምዱናል ከተማ በቃ እቺ እንትና ሻምበል፣ ሌሎች ክፍሎች ደግሞ ተጓዳኞች አሉ። ቆይ እቺ ለፊት ሻምበል ጃኬት አታልቅም እንዴ የሚሉን አሉ። ከዛ ባለፈ ደግሞ ከተማ በምንሄድበት ጊዜ የአንዷ ፍቅረኛ የአንዱ ከዛ ሻምበል ውስጥ አንዷ ፍቅረኛ ካለች እኔ ከዛ በፊት አይታኝ ላታውቅ ትችላለች። ትጠራኝና እንዲህ ነው ቴዲ ሰላም ነው ምናምን ምናምን ትላለች። አለ ጃኬት እና ወታደር ኮስተር ያለ ምናምን ብቻ አይደለም።
ገራሚ ነው።
ገጠር ወታደር በነገራችን የጥበብ ቤት ነው። የጥበብ የሚፈልቅበት ነው። ውትድርና በእውነት ነው የምልህ የእውቀት ቤት የክህሎት ባህር ነው የሚባለው እውነት ነው። ስለዚህ ሰዎች የሚጋሩት ሰብአዊ ማንነቶች ይጋራል። ወታደርን ለየት የሚያደርገው ምንድን ነው ካልሽ በአንድ ወቅት ክቡር አምባሳደር ጀነራል ባጫ ደበሌ እንዳሉት በጣም ሁሉ የሚገርመኝ ስለሆነ አነሳዋለሁ። ወታደር እስኪደክመው አይደለም የሚሰራው። ማንም አገር ወዳድ ዜጋ፣ ማንም አገልግሎት ሰጪ ተቋማት፣ በማንኛውም ስራ ላይ የተሰማራ ሰው የሚጠበቅበት እስኪደክመው ድረስ መስራት ነው። ወታደር ግን እስኪሞት ድረስ ይሰራል። ልዩ ከሆነ ይሄ ነው ልዩነቱ። ከዛ ባለፈ ወታደር በዘር፣ በሃይማኖት ወይም በሌላ ማንነት የሀገሩን ብሔሮች፣ ብሔረሰቦችና ሕዝቦች ለያይቶ አያይም። ህይወቱን የሚሰጠው ለሁሉም የሀገሩ ዜጎች ነው። ለሁሉም የሀገር ብሔራዊ ጥቅም ነው። ስለዚህ ውትድርና ይሄ ምናልባት ከሌላው ለየት ሊያደርገው ይችላል። ከዛ ባለፈ ለህዝብ ህዝብን ያፈቅራል፣ ህዝብን ያከብራል። ህዝብን ያከብራል፣ ህዝብን ያፈቅራል ስል በድንበር አይገደብም። በጣም የሚገርም ወታደር ድንበር ሲሻገርም ያው ነው።
በዓለም አቀፍ ሰላም ማስከበር ላይ ተሰማርተን አይተናል።
በጣም።
አዎ። እና በምሰማራበት ሀገር ሁሉ ስለያቸው ህዝቡ በእንባ ነው። ከራሱ እንደ ራሱ ልጆች የተለየ ከራስ በላይ ለህዝብና ለሀገር የሚል እሴት አለው። ከአራቱ እሴቶች ውስጥ አንዱ ይሄ ነውና ይሄን እሴቱን ወደ እምነት ቀይሮ ይኖረዋል ማለት ነው።
የሚገርም ነው። እስኪ እንደው ኮሎኔል፣ ያው መቼም ከመጣንበት አንጻር እስኪ ውትድርና በእኔ ህይወት ምን ሰጠኝ ብለው ያስባሉ ኮሎኔል?
ውትድርና ያልሰጠኝ ነገር የለም። ውትድርና ለምሳሌ እኔ አሁን ይሄ አራተኛ መጽሐፌ ነው። መጀመሪያ መወድስ የሚል በጋራ፣ ከዛም አንጎልም የሚል በህግ ማስከበር እና የህልውና ዘመቻ ጊዜ የተጻፈ አለ። ከዛ ለብቻዬን ብዕር ከጠመንጃ የሚል የግጥም መድብል አለኝ። ይሄኛው የወታደር ውሎ አዳር ነው። ወደ ገጣሚነት ወደ ጸሐፊነት ያመጣኝ የጓዶቼ ሞራል ነው እንጂ የተለየ ማንነት ኖሮኝ አይደለም። በዚህ ትምህርትም የተለያዩ ትምህርቶች ተምሬያለሁ። በ theatrical art ተምሬያለሁ፣ film making ተምሬያለሁ፣ በጋዜጠኝነት ተምሬያለሁ፣ በ management ተምሬያለሁ። ይህንን ያስተማረኝ መከላከያ ነው። እሱ ብቻ ሳይሆን ደግሞ ለአገሬና ለአገሬ ሕዝቦች የተለየ እይታ የተለየ ምልከታ እንዲኖረኝ አድርጓል። በዛ ላይ እኔ የዚች በነገራችን ላይ ብዙዎች የሌሉት እኛ ያለን ብዙ ነገር አለ። እንደ ወታደር ሆኜ ያወቅኩት ለምሳሌ ከአፍሪካ ሀገራት በተለየ መልኩ እኔ የሚወርሰው ማንነት አለ፣ የሚወርሰው መንፈስ አለ። እኔ የአድዋ አናብስት መንፈስ ነው የወረስኩት። Plus የዚች ሀገር፣ የዚች የተከበረች ታላቅ ሀገር፣ የዚች ታላቅ ሀገር ከፍተኛ መኮንን ውትድርና ምን ያልሰጠኝ ነገር አለ? ስለዚህ ውትድርና ምን ሰጠ ሳይሆን ያልሰጠኝ የለም። ወታደር መሆን by the way መታደል ነው። ምንም አልክ ምን መሞት አይቀርም። ወታደር ብትሆንም ባትሆንም ወታደር by the way የሞት ቤት አለ፣ የእውቀት ቤት ነው። ተዝቆ የማያልቁ እውቀት የሚገበይበት ቤት ነው። ደግሞ ለዚች ውድ ሀገር ተሰልፈ ይሄንን በጀግንነቱ በነፃነት ለነፃነቱ ቀናይ በመሆኑ በነጮች ሳይገዛ ዘመናትን የተሻገረው ሕዝብ ማገልገል ማለት ለእኔ ከምንም ነገር በላይ ትልቅ ስፍራ የምሰጠው ትልቅ ጉዳይ ነው ብዬ ነው የማምነው።
መልካም። እስኪ ኮሎኔል ጥያቄያችን እንደቀጠለ ነው። እስኪ አሁን አንድ የሀገር መከላከያ፣ አንድ ሀገር የምትከበረው በመከላከያዋ ነው። ጥንካሬዋ የሚለየው በመከላከያ ነው እና ኢትዮጵያን ያለ መከላከያ ሰራዊት ማሰብ ይቻላል?
ኢትዮጵያን ያለ መከላከያ ሰራዊት ማሰብ አይቻልም። እንዳለመታደል ሆኖ ይቺ ሀገር ጠላት አታጣቅም። እንደ መታደል ሆኖ ደግሞ ሞቶ የሚያድኗት ወድቆ የሚያነሷት ልጆች አላት። ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም የሚፈልጉ የቅርብም የሩቅም ጠላቶች አሏት። ኢትዮጵያ ካደገች ከፍ ካለች የእኛ ስፍራ እኛ ስፍራ እናጣለን ብሎ የሚያስቡ አሉ። ሌሎች ሌሎች ምክንያቶችም አሉ። በቅኝ ግዛት ያለመገዛታችን ለመጀመሪያ ጊዜ ነጭን በጥቁር ምድር በጥቁር ጦር ማሸነፍ መቻላችንም የራሱ ሌላ ጣጣ አለው። ስለዚህ ኢትዮጵያ ያለ መከላከያ ሰራዊት ማለት ለምን ያህል ጊዜ እንደፈለክ ባይገባኝም ለደቂቃ ማሰብ አይቻልም። የኢትዮጵያ ጋሻ፣ የኢትዮጵያ መከታ፣ ኢትዮጵያ አሁን ለጀመረቻቸው የከፍታ ጉዞዎች ዘብ የሚሆነው የመከላከያ ሰራዊት ብቻ ነው። ስለዚህ ኢትዮጵያን አይደለም ለቀናት ለሳምንታት አይደለም ለውሎ አዳር፣ ለአንድ ቀን ውሎ አዳር ያለ ወታደር ማሰብ በፍጹም አይቻልም ብዬ አስባለሁ።
እንደው በአሁኑ ወቅት ኮሎኔል፣ ያው ጀግና የኢትዮጵያ መከላከያ ሰራዊታችን የውስጥና የውጭ ባንዳዎች ከታሪካዊ ጠላቶቻችን ጋር በመሆን መከላከያችንን ስም የማጠልሸት፣ የማጥላላት፣ ያለ ተግባሩ ያልዋለበትን እንዲህ ሆኗን እያሉ ብዙ እንትን ይላሉና እርስዎ ደግሞ በመከላከያ ሰራዊታችን ከሰሜኑ ከባድመ ጦርነት ጊዜ ጀምሮ ነበሩ። እንደው እኒህ አካሎች እውነት መከላከያው ምን ቢበድላቸው ነው? ዓላማቸውስ ግባቸውስ ምንድን ነው?
እነሱም በእነሱ ጫማ ሆነ ካየው ለእኔ እነሱ ትክክል ናቸው።
ምክንያቱም ኢትዮጵያን ማጥቃት የሚፈልግ፣ የህዝቡ ጥቅሟን ማሳጣት የሚፈልግ ኃይል መጀመሪያ target ማድረግ ያለበት መከላከያ ነው። ብዙ ገራሚ አይደለም ጠላቶቻችን መከላከያን target ቢያደርጉ። ነገር ግን ገራሚ የሚሆነው አንዳንዶቹ እንደውም በሚገርም ሁኔታ የኢትዮጵያን ብሔራዊ ጥቅም ከሚጻረሩ ወይንም የኢትዮጵያን እድገት ከማይፈልጉ ኃይሎች ጭምር ጎን ተሰልፈን እንዋጋለን የሚሉ አካላት አሉ። እኔን የሚገርመኝ ይሄ እዚህ ጋር ነው። የኢትዮጵያን ሕዝብን ፍላጎት በኢትዮጵያን ተቃራኒ ከቆምክ በኋላ ስለ ኢትዮጵያ ጉዳይ ምን ብለህ ነው የምታወራው? በምን ሞራል? የሚገርመኝ እሱ ነው እንጂ ጠላቱ target ማድረግ፣ መከላከያን ጠላት target ማድረጉ፣ የኢትዮጵያ ጠላት መከላከያን target ማድረጉ ከነሱ አንጻር ምንም ብዙ የሚገርም አይደለም። በጣም ሌላው የሚገርመው ጉዳይ ቅድም ብያለሁ፣ መከላከያ እስከ መጨረሻ እስትንፋሱ ድረስ ነው ሀገሩን የሚያገለግለው። እንግዲህ የተለየ ጥቅም ፈልጎ አይደለም። ይህን እስከ መጨረሻ እስትንፋሱ ድረስ አገርን የሚያገለግል ኃይል ውጭ ተቀምጠ ብርድ ሳይመታ፣ አሩሩ ሳያገኝ፣ ሳትደክም፣ ላብህ ሳታፈስ፣ አካልህ ሳታጎድል እንዲህ ነው ብሎ መናገር ለነሱ እኔ ምን አይነት የሞራል ድቀት እንደሆነ አይገባኝም። ስለዚህ መከላከያን target ለምን አደረጉ ካልክ ኢትዮጵያ መውጋት የሚፈልግ ሁሉ የመጀመሪያው ጉዳይ ስሙ ማጥፋት፣ ሞራሉን መንካት ነው እነሱ target ኣቸው። በቀላሉ ሞራሉ የሚነካ ኃይል ባይሆንም፣ ስለዚህ መከላከያን የሚያጠቁበት ምክንያት የኢትዮጵያን ጉዳት ማየት ስለሚፈልጉ ነው። ኢትዮጵያን ማጥቃት ሲፈልጉ ነው። ስለዚህ የኢትዮጵያን የፊት ለፊት ዘብ የማይወለውል ጠባቂ፣ ማንኛውንም ዋጋ ሊከፍልላት የተሰለፈን ኃይል ካላጠቃ ኢትዮጵያን ማጥቃት አይችልም። ስለዚህ ይህንን የሚያደርጉት ከሀገራችን ጉዳይ ባላቸው የተለየ ምክንያት ነው ብዬ ነው የማስበው።
እሺ፣ ያው እንግዲህ ይህም መጽሐፍ መቼም መጽሐፍ ልጅ ነው ይባላል። አንድ መጽሐፍ አምጦ ለመውለድ አንድና 9 ወር ትለፋ እንደሆነ አንድ ደራሲ ከዛ በላይ ነው የሚወስድበትና እንደው ይህም መጽሐፍ እውን እንዲሆን እዚህ ደረጃ እንዲደርስ ምን አስቻይ ነገሮች ነበሩ? ማለትም ካለቦት ግዳጅም ካለው ሁኔታም አኳያ እንደው እንዴት ነበር?
በጣም የሚገርም፣ በጣም ጥሩ ጥያቄ ነው። ይህም መጽሐፍ በእኔ አቅም ማሳተም በአሁኑ ሰዓት የማይታሰብ ነው። ምክንያቱም ያው ወታደር ገቢውም ይታወቃል። ነገር ግን በሰሜኑ ዘመቻዎች ወቅት የተዋወቅናቸው ሰዎች፣ ሰራዊቱን የሚሄዱ ሰራዊቱ ጋር ሲመጡ እዛ የተዋወቅናቸው ሰዎች አሉ። በዛ ወቅት ደግሞ በጣም በእልህ እንትን ላይ ጽፍ ነበረ እና የ social media ላይ አንዳንዶቹም interview አድርጌ የጻፍኳቸው ናቸውና አዩና የመጽሐፍ ሀሳብ ከድሮም ነበር። በነገራችን ላይ ለእኔ ትልቁ ስኬት ነው ብዬ ማሰብ የነበረው ይሄንን ህይወት ገና ትንሽ በጭልፋ ነው። በነገራችን ላይ እንኳንና የ26 ዓመት ጉዞ የውትድርና ውሎ አዳር ቀርቶ የአንድ ግንባር የሰራዊት ተግባር ከመጽሐፍም ከፊልምም ከምንም በላይ መሆን ይችላል። እንደዚህ እንደዚህ ስል እነሱ ናቸው። ከዚህ በፊትም ሰራዊቱን በተለያየ መንገድ ሲረዱ የነበሩ፣ አብሮ የነበሩ ናቸው። በግንባር ቀደምተኝነት ማመስገን ከተፈቀደልኝ ወጣት ደቻሳ ደጀኔን በጣም ነው የማመሰግነው። ታታሪ ልጅ ነው። ታታሪ ብቻ አይደለም፣ ሰራዊቱን የሚረዳበት መንገድ በጣም የተለየ ነው። ከግንባር አልተለዩም። የህዝባችን የድላችን ምስጢር ነው የምንለው በዚህ ምክንያት ነው። ከህዝባችን የተገኘው ይሄ ደቻሳ ደጀኔ ያልኩ ወጣትም ለዚህ መጽሐፍ ሙሉ ወጪ በመሸፈን ያሳተመልኝ እሱ ነው። ሌሎች ድጋፍ ያደረገልኝ ደግሞ የመከላከያ ሰራዊት የነበረው አብረን 91 ዓመተ ምህረት የነበረን ከዛ ወጥቶ በክብር ተሰናብቶ በራሱ ስራ ላይ የተሰማራ ልጅ ነው፣ ጓደኛችን ነው። እሱም ማርቆስ አለሙ ይባላል። ይህንን አሁን እኔ መጽሐፍ ማሳተሜ ሲያውቅ እንዴ እንትን እስቲ ረቂቁን ስጠኝ ብለን እንነጋገር ነበረ። ቢኒያም ተስፋዬ ይባላል። የመከላከያ ሰራዊት አባል የነበረ ነው። ቆስሎ ነው የወጣው በኢትዮ ኤርትራ ጦርነት ወቅት።
Social media ላይ ጽፎታል ልበል?
አዎ ጽፎታል። ብዙ ቆስሎ ነው የወጣው።
በጣም ይህን መጽሐፍማ ምን ላግዝ፣ ምን ላግዝ አለ። ምን ላግዝ ስራ መጽሐፉ ተመርቋል ስል እሱ garment አለው፣ ቲሸርቶች፣ ሌሎች ብዙ ነገሮች ያትማል። አሁን ለሰራዊታችን ራሱ የተለያዩ በዓል ሲኖር በሚገራርም ሁኔታ የሚያትመው እሱ ነው። ተቋሙ ይታወቃል። ከወታደር ርቆ መኖርም የሚፈልግ ልጅ አይደለም። ስለዚህ እሱ ደግሞ አላቅም ብቻ 200 ወይ 300 ይሆናል የጥሪ ካርዶቹን፣ ቲሸርት እና ይሄ scarf ኡ ምናምን ምናምን ደግሞ እሱ በራሱ ወጪ በነፃ። ስለዚህ በህዝብ ልጅና በራሱ በወታደር ነው መጽሐፉ ራሱ ይሄ የወታደር ውሎ አዳር እውን የሆነውና እዚህ ውስጥ የኔ ሚና በጣም ወሳኝ ነው። ታሪኩ የሰራዊቱ ነው፣ በነፃ የተገኘ ነው። የሰራዊቱ ታሪክ ነው፣ የኛ ታሪክ ነው፣ የኛ ውሎ አዳር ነው። መጽሐፉን ደቹ ደቻሳ ደጀኔ ያሳተመው። ሌሎች process ኦችን ደግሞ ይሄ ለምርቃት የሚያስፈልጉ ምናምን ጠቅላላውን ነገር ይሄ ቲሸርቱንም ካርዶቹንም ቢኒያም አተመው። ሌላውን ደግሞ አሁን ያልኩ ማርቆስ ደግሞ አለው። በርካቶች ናቸው። በማስተዋወቁ ደግሞ እኛ ጓዶች አሉ፣ የመከላከያ ሚዲያ የምታውቃቸው የሚያውቁ አሉ። ስለዚህ ለዚህ መጽሐፍ እዚህ መድረስ እንግዲህ እነዚህ አካላት ሁሉ ድርሻ ያላቸው ማለት ነው።
እስኪ ኮሎኔል እንደው ያው ጥያቄያችን እንደቀጠለ ነው። ከመጽሐፍ ምረቃ በኋላ ኮሎኔል ፈይሳ ምን አስበዋል?
በጣም ጥሩ ጥያቄ ነው። እኔ አገራችን ጸንታ የቆመችው ብዙዎች ወርቆላት ነው። በየጊዜው የሚያጋጥማት ህመሟ የሚሽረው በጀግኖች ልጆቿ መቁሰል ነው። ስለዚህ ምን አሰብክ ብዬ ሳስብ ይሄ መጽሐፍ ከታተመ በኋላ እንደው ብሸጥ በየክልሉ ላሉ ወደ ክልሉ ላሉ የሰራዊት ቤተሰቦች፣ በተለይ ለእናት ሀገራቸው ብሎ ቤተሰቦቻቸውን ሳይሉት ለቀሩት 30% ኡን ድጋፍ ለማድረግ አስባለሁ። ሌላ አንድ የማስበውና በቅርቡ የሰማሁት በጣም ደስ ያለኝ ጉዳይ ምንድነው? የመከላከያ ቅርስና ሙዚየም በጥሩ ሁኔታ ያው እንትን እቅድ ወጥቶለት ኢትዮጵያን የሚመጥን፣ የኢትዮጵያ መከላከያ ሰራዊት የሚመጥን ቅርስና ሙዚየም ለመስራት ታቅዷል።
የሚገርም ነው። ግን መከላከያ 116ኛ ዓመት ራሱ ሲባል የኋላ ታሪኩ መነሳቱ በራሱ በእናንተ ዘመን ይሄ መታየቱ በጣም ላለፈው በተለይ ለቀድሞ ሰራዊቶች ትልቅ እንትን ነው።
በጣም
እስኪ እንደው ሙዚየሙ
ለሙዚየሙ ግንባታ የዚህ መጽሐፍ 10% ገቢ ለማድረግ አስቤያለሁ። ሌላው ደግሞ ለኢትዮጵያ ዘላቂ ጥቅም፣ ለኢትዮጵያ ጸንታ መቆም፣ ለኢትዮጵያ መለምለምና ማበብ ምክንያት የሚሆኑ፣ የሚቆስሉላትን የሚያክሙ፣ አክሞ መልሶ ወደ ግዳጅ የሚመልሱ ለጤና ተቋማትም እንደዛ 10%።
10%
ስለዚህ 50% ለእንደዚህ አይነት ነገር አስቤያለሁ። እኔ 50% ኡ በቂ ነው ብዬ አስባለሁ። ምክንያቱም እኔ
ሶስተኛዋ ለምን ነበረች?
ሶስተኛው ለጤና ተቋም፣ ለጤና፣ ለጦር ኃይሎች ሆስፒታል ማለት ነው።
ለጤና
ስለዚህ ከመጽሐፉ በኋላ የሚጠበቀው ውጤት ይሄ ነው ብዬ እጠብቃለሁ። እርግጠኛ ነኝ። ያው እኔ የሰው ሀብታም ነኝ። በሰራዊት ውስጥም ድሮም ስኖርም ገዛ ከተገዛ ዓላማው ደግሞ ይሄ መሆኑን በዚህ አጋጣሚ መግለጹ አስፈላጊ ነው ብዬ ነው የማስበው። ቅድም ያነሳው አንድ ሀሳብ አለ። 116ኛ ዓመት ሲባል ያው ለምንድን ነው ያ ቀን የተመረጠው? ጥቅምት 15 የሚለው ብዙ ጊዜ እንትን አያለው፣ በአንድ ነገር ብቻ ላይ የተንጠለጠለ ሆኖ አያለሁ። 110 እንትን ጥቅምት 15 ለምን ተመረጠ ለሚለው አራት ምክንያቶች፣ ብዙዎቻችን የምናውቀው አንዱ ነው። መከላከያ ሰራዊት በአዋጅ የተቋቋመበትን ነው። አንድ ነው እሱ። ሁለተኛው በተቋቋሙን በአዲስ አበባ የሚገኙ ከአድዋ ድል በኋላ በነገራችን ላይ በጣም እንትን ኤምባሲ ቆንስላ መክፈት፣ ኢትዮጵያን እንደ አገር መቀበል ምናምን በዝቶ ስለነበረ እዚህ ላሉት ደግሞ ሰራዊት እንደዚህ በዘመናዊ መልኩ አቋቁም ያለው ብሎ ንጉሥ ያስተዋወቁበት ቀን ነው የዛን ቀን። ሌላው ደግሞ የአድዋ ድል ከተበሰረ በኋላ መከበር የጀመረው ከ7 ዓመት በኋላ በዛው ጥቅምት 15 ነው። ሌላኛው ምክንያት እንግዲህ ሁሉም የሚያውቀው ያውቃል። የንጉሱ የአድዋ ድል ምክንያት ነው ተብሎ የሚታሰበው በርካታ ጉዳይ ስነ ልቦናን፣ ሳይኮሎጂን፣ ስለ መሬት ብዙ ነገር የተገለጸበት ግን ደግሞ ትንሽ የሆነ አዋጅ አለ።
አፄ ምኒልክ ያወጁት ማለት ነው። ጥቅምት እኩሌታ ወረኢሉ ከተ ጠብቀኝ።
ወረኢሉ ከተ ላግኝ
እኩሌታ መቼ ነው? 15 ነው። ስለዚህ በእነዚህ አራት ምክንያቶች እንጂ በአንድ ነገር ብቻ ላይ የተመሰረተ አይደለም። እና ከዚህ በፊት በምሁራን ጋር በነበረን ቆይታ ነው በጣም እኔም በሚገርም ነው እንትን አልነው እና ይህን ይመስላል ቴዲ።
Okay ኮሎኔል፣ ያው እንግዲህ እርስዎ በወታደር ቤት እንግዲህ ከመሰረታዊ መኮንን ማነው ከመሰረታዊ ወታደር እስከ አሁን ደረጃ እስካሉበት የኮሎኔል ማዕረግ ደርሰዋል። በዚህ ዝም ብሎ መቼም አይመጣም፣ በአቋራጭ አይመጣም እና ብዙ ልፋት አለ፣ ብዙ ጥረት አለ እና እርስዎ መጀመሪያ ሲቀላቀሉ መሰረታዊ ወታደር ሆኖ ነው፣ ምልምል ሆኖ ነው እና እንደው እስኪ ትንሽ ለአድማጭ ተመልካቾቻችን በተለይ ቅድም ተናግሬያለሁ፣ ውትድርናን ልክ እንትን የአምባገነን መሰባሰቢያ ይሄ ቁረጠው ፍለጠው የሚለው የሚመስላቸው ሰዎች እንዲሁም ደግሞ አሁን ባሉ ይሄ ባንዳዎች መከላከያውን ጥቅርሻ ጥላሸት በመቀባት ሰሞኑን ራሱ የመከላከያ የቅጥር ማስታወቂያ ወጥቷል። እንግዲህ መከላከያ ቅጥር ማስታወቂያ ሲያወጣ ብሔር አይለይም፣ ጾታ አይለይም፣ እድሜ ገደብ ይኖራል፣ የጤና ሁኔታ፣ ሌላ አስቻይ ነገሮች ይኖራሉ እንጂ ከዛ ጤንነቱ እድሜው ካልከለከለው ወይም የጋብቻ ሁኔታ ካልከለከለው በስተቀር መከላከያው በሩ ክፍት ነው። እርስዎ ከመሰረታዊ ወታደር መቼም እስከዚህ ድረስ በ level ዎት እስኪ ያለውን ስለ መጽሐፉ አወራን። እስኪ
አጋጣሚ ሆኖ እዚህ መጨረሻ ላይ ፎቶዎች አሉ። እኔ እድለኛ ነኝ እና
በኋላ እናሳያለን።
ይሄ ወደ ወታደር ስገባ ነው። እዚህ ጋር ወታደር ሆኜ ካወጣ በኋላ ነው። ይሄ ምክትል አስር አለቃ ነው። ይሄ 10 አለቃ ነው። 50 አለቃ፣ ሁሉንም በከፍተኛ አመራሮች ነው የለበሱት። ይሄ መኮንኑም በሙሉ ማለት ነው። ይኸው እዚህ ጋር ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል፣ ሻለቃ እዚህ ጋር ጄኔራል ባጫ ደበሌ ናቸው የለበሱኝ ያሉት። ይኸው እዚህ ሌተናል ኮሎኔል ማለት ነው። በዚህ ሂደት ውስጥ ሁሉ ሳልፍ አጋጣሚ ሆኖ በሁሉም ማለት የምትችለው ያው እንግዲህ በእንደዚህ አይነት በክብር ስትለብስ ውጤታማ ስትሆን ነው።
ልክ ነው።
ውጤታማ በስራ አፈጻጸም የመቆያ ጊዜን ጨርሰህ የስራ አፈጻጸም ፊት ስትሆን ነው። ስለዚህ ብዙ ሁኔታዎች ውስጥ አልፍ ያለው በእያንዳንዱ ደረጃ ግን ሌላ ማንነት፣ ሌላ አቅም እየጨመርክ ነው የምትሄደው። ብዙ ጊዜ እኔ ባቾች እንደውም ያስታውሳሉ። እኛ በስልጠና ነው አብዛኛውን ጊዜ ማድረጋችንን የወሰድነው ከከፍተኛ መኮንኖቹ ውጭ ያሉትን እና ወታደርነት በእጅጉ ለመግለጽ በጣም ይከብዳል። ወታደር ተኳሽ ነው፣ ገዳይ ነው የሚባለው ለጠላቱ ብቻ ነው። እንደ ወታደር ለወገኑ ሩህሩህ የለም። ወታደር እኮ ከተረፈው ላይ አይደለም የሚሰጥ፣ ካለችው ነው። ወታደር በሰላም ወቅት የኢትዮጵያ መከላከያ ሰራዊት ታሪክ፣ ለዚህ ነው እቺ መጽሐፍ የጻፍኩበት አንዱ ምክንያትም ተነሳሽነትና ቁጭት ለመፍጠር ነው። ከኔ የበለጠ መጻፍ የሚችሉ ሰዎች አሉ። ከኔ የበለጠ እውቀቱም ክህሎቱም ያላቸው ሰዎች አሉ። ስለ ወታደር ግን ገና ምንም መጻፍ አልጀመርንም። የኢትዮጵያ መከላከያ ሰራዊት በሰላም ወቅት በተለይ ሰሜን በነበረበት ጊዜ መሐንዲስ ነበር። መንገድ ይገነባል፣ ትምህርት ቤት ይገነባል፣ ሆስፒታሎች ይገነባል፣ የወጣት መዝናኛ ማዕከላት ይዘረጋል፣ የአርሶ አደሮችም የአቅመ ደካሞችን ቤት ያድሳል።
አረም ያርማል፣
አርሶ ዘርቶ ጎልግሎ አጭዶ ወቅቶ ጎተራ ያስገባል። ባተሌ ነው የኔ የሚለው ጊዜ የለውም። ጊዜው በሙሉ የህዝቡና የሀገሩ ነው። ወታደር ይህን ሁሉ የሚገነባው ከገንዘቡ፣ ገንዘቡን፣ እውቀቱን፣ ጉልበቱን፣ ጊዜውን ለህዝቡ የሚሰጥ፣ ህይወቱ ሳይሰስት ለሀገሩ የሚሰጥ፣ ፈገግ ብሎ የሚሞት፣ ይህን ያህል ማጠልሸት ፍጹም ከሃዲነት ነው፣ ባንዳነት ነው። በነገራችን ላይ የኢትዮጵያ መከላከያ ሰራዊት አባል መሆን እኔ ዝም ብሎ እንደ ወታደርነት ብቻ አይደለም የማየው። እኔ እንደ የሆነ ጎረቤት ሀገር ወይ የሆነ አፍሪካ ሀገር ወታደር አይደለም ራሴን የሚመለከተው። እኔ እኮ በጣም በጣም ለጥቁር ሕዝቦች የተረፈ፣ ለዓለም ጥቁር ሕዝቦች ምሳሌ የሆነ ማንነት አለ። ያንን ወርሻለሁ። ያንን ማንነቴን ማስቀጠል አለብኝ። አሁን ቅድም እንዳልከው የመከላከያ ሰራዊት ብሔሩ አገሩ ናት። ያቺ ሀገር ደግሞ በኢትዮጵያ ሕዝቦች አንድነት፣ ትብብር ነፃነቷን ጠብቃ የኖረች ሀገር ናት። ያንን አደራን የተረከብነው ከአድዋ አናብስት የወረስነውን ጀግንነት፣ ወኔ፣ ጽናት፣ ድል አድራጊነት እኛ ማልከስከስ አንችልም። ማንም ምንም ሊያወራ ይችላል። ኢትዮጵያን ጥቅም የነካ ግን ከሰራዊቱ ጋር ሁሌም ጸብ ነው። አሁን ሰራዊቱ ላይ ተደጋጋሚ ዘመቻዎች ቅድምም አንስተናል። ቢደረግ ምንም አይገርም። ምንም ቢባል ምንም ቢወራ በኢትዮጵያ ጉዳይ ግን ሁልጊዜም ያለን ሁሉ እንሰጣለን።
ኮሎኔል፣ እውነት ነው። መከላከያው እኔም እንደሚያውቁት ግንባር ላይ ድጋፍ ሰጪ፣ ከሰሜኑ ጦርነት ጊዜ ጀምሮ ድጋፍ ሰጪ ነኝ። ሰራዊታችን ለየትኛው ዓላማ እንደሚሰዋ፣ ራሱን እንደሚሰጥ፣ አገር ሊያፈርስ ስለመጣ እንደማይበገር የአይን እማኝ የአይን ምስክር ነኝና ብዙም መከላከያው ላይ የሚሰራው ማጠልሸት ከምን ሁኔታ እንደሆነ ይረዳኛል፣ ይገባኛል። ግን ያው እንዳልነው ለአድማጭ ተመልካች፣ ለመላው ኢትዮጵያ ሕዝብና ለኢትዮጵያ ደጋፊዎች እንዲሁም ለእውነት ደጋፊዎች እያወራን ስለሆነ ከዛ አኳያ እንዲታይ ነው። እንግዲህ ከለውጡ መንግስት በኋላ ደግሞ በመከላከያ ቤት፣ በተለይ በመከላከያ ቤት አመርቂ የሆነ ሪፎርም እንደተሰራ ይታወቃል። ከህንፃ ግንባታ ጀምሮ ከሁሉም፣ አሁን በቅርቡ ራሱ የባህር ኃይል በቅርብ ጊዜ ተጀምሮ እንኳ አፈጻጸሙ በጣም ትልቅ ነው እና እንዴት ነው መከላከያችን ሪፎርሙን ተቋዳሽ ያው መጀመሪያም ስለሆነ እንደው እስኪ ድሮ የነበረውንና አሁን ያለውን እንደው የመከላከያውን ገጽታ።
ሪፎርሙ ለመከላከያ ይዞት የመጣው በረከት አንድ ሁለት የሚባል አይደለም፣ በርካታ ነው። የመጀመሪያ ጉዳይ የኢትዮጵያ መከላከያ ሰራዊት የመጀመሪያው ውግንናው ለአገሩና ለሕዝቡ እንዲሆን ተደርጓል። ከዚህ በፊት ታስታውስ እንደሆነ ቀዩ መጽሐፍ እየተባለ ስለ አብዮታዊ ዲሞክራሲ ምናምን የሚሰበክበት ወቅት ነበረ። ትልቁ ጉዳይ አሁን ከዛ ወጥቷል። መከላከያ ተግባሩና ኃላፊነቱን ለይቶ ኢትዮጵያን በሚመጥን መልኩ የኢትዮጵያ መልክ ይዞ የኢትዮጵያ ልክ ይዞ ተገንብቷል። ይሄ አንዱ የሪፎርም ስኬት ነው። ከዛ ባለፈ በአደረጃጀትም በማድረግ ብቃትም ከፍ ብሏል። በተቋማት ግንባታ ወደ ከፍተኛ ደረጃ ተሸጋግሯል። አሁን ኢትዮጵያ ራሷን የሚመስል መልኳን ልኳን አግኝታለች ማለት ነው ከመከላከያ አንጻር። ስለዚህ ሪፎርሙ አንድ ሁለት ተብሎ እንትን በትንሽ የምታይ አይደለም፣ በርካታ ነገር ነው። ከሰራዊቱ ተጠቃሚነት አንጻር ነው። ይህ ሰራዊት ለአንዴ ብቻ ምኖራትን ውድ ሕይወቱን እየገበረ ልብስ ገዝቶ የሚለብስበት ወቅት ነበር።
ልክ ነው። አሁን እንደውም የቀድሞው ኢታማዦር ሹሙ ሲናገሩ ነበር፣ ጀነራል ሰዓረ በእንትን ልብሱ ተቀዶ እየተሰፋ ሁሉ ሲሉ በቅማል እየተበላ
ነበር። ልብሱን የሚያዘጋጅለት መንግስት ነው። ስለዚህ መከላከያ አሁን በሚመለከተው ወታደራዊ ጉዳዮች ላይ ነው። አሁን የትምህርት ተቋማቱ፣ ዩኒቨርሲቲው፣ የጤናው፣ ሎጂስቲኩ፣ ሌላውም ሌላውም በጣም ከመምሪያዎች ግንባታ ጀምሮ ሌላ መልክ ነው ያለው እና
እንደው ግን እንደው ፊልድ ማርሻልን አሁን ባለፈው እንደው ካነሳን ፊልድ ማርሻል በአንድ ምርቃት ላይ ተገኝተው እዛ ፕሮግራም ላይ ተናገሩ እና ከዛ በኋላ ፊልድ ማርሻልን ልክ ፖለቲካ አያውቁም፣ በቃ ልክ እሳቸው ወታደር ብቻ ናቸው፣ ወታደር ምናምን እና እንደው አንደኛ ፊልድ ማርሻል እንደው ብቃታቸው እንግዲህ የመከላከያው ራስ ናቸውና
በጣም ጥሩ ነገር ነው። ይኸውልህ አሁን አንዳንድ ጊዜ ምን ሲባል ትሰማለህ መሰለህ፣ መከላከያ ከፖለቲካ ወገንተኝነት ነፃ ነው ማለትና መከላከያ ፖለቲካን አያውቅምም አንድ ይመስላቸዋል ሰዎች። መከላከያ ፖለቲካውን አያውቅም ማለት አይደለም።
መከላከያ ከፖለቲካ ወገንተኝነት ነፃ ነው ሲባል የምርጫውን ጉዳይ፣ መሪውን የመምረጡን ጉዳይ ለህዝቡ መተው ነው። ህዝብ ከመረጠው ደግሞ ያንን መንግስት ማገልገል ነው ማለት ነው እንጂ ፖለቲካን አይረዳም ማለት አይደለም። ይሄ እኮ የሳይንስና የክህሎት ቤት እኮ ነው። እሳቸው ደግሞ አገር ክፉ በገጠማት ጊዜ፣ የኢትዮጵያ ጠላቶች ሁሉ በአንድ ጊዜ በተረባረቡበት ጊዜ፣ ትልቁ ሰሜን እዝ በተመታበት ጊዜ፣ አሁን ነው ኢትዮጵያ ማፍረስ ብለው ሁሉም በተረባረቡበት ጊዜ ሰራዊታቸውን በብቃት መርቶ ለድል ያበቁ፣ አይደለም ማንም የሚያውቀውን ፖለቲካ ቀርቶ ከዛ በላይ የሆነውን ሳይንስና ጥበብ፣ by the way ውትድርና ሳይንስም ጥበብም ነው። የሀገራችን የመጀመሪያው ፊልድ ማርሻል። አሁንም እሳቸው ላይ የሚዘመቱት ዘመቻ ምንድን ነው? የኢትዮጵያ ሰራዊት የኢትዮጵያ ጠባቂ ራስ የሆነውን ሰራዊት ስለሚመሩ ከዛ ለመጀመር ነው። በእርግጥ በእሳቸው ላይ፣ በእሳቸው ብቃት፣ በእሳቸው የአመራር ጥበብ፣ በእሳቸው ድል አድራጊነት ላይ የሚያመጣው ቅንጣት ነገር የለም። ግን እንደምትለው ነው። በሆነ ነገር ሲባል ቶሎ ብሎ በቃ እሳቸውን እንትን ማድረግ፣ እሳቸውን እንትን ማለት ያው ሰራዊቱን ከማጥቃት ፍላጎት የሚመነጭ ነው። ስለዚህ አሁንም ቢሆን ብዙዎች እንዲሳሳቱ አሉ። ይህ ስህተት እንትን ሲደጋግሙት ያለው ወታደር ከፖለቲካ ወገንተኝነት ነፃ ነው ማለት ስለ ፖለቲካ ምንም እውቀት የለውም ማለት አይደለም። ስለ ፖለቲካ እያንዳንዱ ሰው፣ እያንዳንዱ ወታደር በቂ ግንዛቤ ያለው፣ በቂ ግንዛቤም ስላለው ነው። ለምንድን ነው ከፖለቲካ ወገንተኝነት ነፃ መሆኑ ትክክል ነው ብሎ ያመነው? ፖለቲካ ስለሚያውቅ እኮ ነው። ፖለቲካ መስራት ያለበት አካል አለ። ያንን ፖለቲካ በገበያው ላይ ተወዳድሮ ያሸነፈው ደግሞ ሰራዊቱን ይመራኛል ብሎ ማሰብ እኮ ከእውነት የሚመነጭ ነው፣ ከእውቀት የሚመነጭ ነው እንጂ አንዳንድ የኢትዮጵያ ጠላቶችና አውርቶ አደሮች እንደሚሉት አይነት አይደለም።
መንግስት የሆነ
መከላከያችንም ክቡር ፊልድ ማርሻላችንም እነሱ እንደሚያወሩትና እንደሚሉት አይነት አይደሉም፣ አይደለንም።
መልካም፣ እንግዲህ ኮሎኔል፣ የዛሬ ቆይታችንን ከተሰጠንም ሰዓት እንዲሁም ደግሞ ከመጽሐፉ ምረቃ ጋር በተያያዘ ቅድመ ምረቃ ላይ ነው። እንግዲህ ደግሞ ከተመረቀም በኋላ ሀቅና ሳቅ እንግዳ እንደሚሆኑ አምናለሁ። እንደው በመጨረሻ አልተገለጸም የሚሉት፣ ይሄ ቢገለጽ የሚሉት፣ ይሄ ቀረ የሚሉት ነገር ካለ፣ እንዲሁም ደግሞ ያው መጽሐፎትን ለመላው ኢትዮጵያ ሕዝብና ለመከላከያ ደጋፊ እንደማቅረቦት የሚጋብዙበት መጽሐፉ እንደው አሁን አማዞን የሚባል የተለያዩ እንትኖች አሉ፣ የመገበያያ ዘዴዎች አሉ እና ለመጽሐፉ እንደው የት የት ይገኛል ለሚሉት፣ እንግዲህ ከተመረቀ በኋላ መጽሐፉ የት የት ይገኛል ለሚሉ ለአድማጭ ተመልካቾቻችን የሚገኝበት መጽሐፉ የሚገኝበትን ቦታ ግልጽ የሚሆን ከሆነ ግልጽ ቢደረግ።
አሁን መጽሐፍ ስርጭት አልጀመርንም። አሁን ምርቃት ብቻ ነው። ከምርቃቱ በኋላ የሚታሰቡ ነገሮች አሉ። በየክልሎቹ ባዘር እነዚህ ያዘጋጁ ስፖንሰር የሆኑ አካላት በየክልሎቹ ባዘር አዘጋጅተን ሽያጩን ቅድም ላልነው ለሰራዊት ቤተሰብ እንውላለን። እነ ደቻሳ ማለት ነው የመዋል እቅድ አላቸው። እንግዲህ በእንደዛ መልኩም ሊገኝ ይችላል። በየመጽሐፍት መደብሮችም ለማከፋፈል እቅድ ይዘናል። አሁን ግን ለጊዜው የእንትኑን አልጀመርንም። ከዛ ውጭ ደግሞ ቴዎድሮስ አያሌው ያው ብዙ ሰራዊቱም እኮ እኩል ስለሚያቀን በሚዲያውም ብዙ ወገን ስላለ ደግሞ የሆነ መልክ ይሄ ጉዳይ ዓላማው እንዲሳካ አደርጋለሁ የምትልበት ሁኔታ ለአንተ ነው ከመጽሐፉ ጋር ጭምር አደራ መሰጠት።
ልክ ነው። እሺ፣ አመሰግናለሁ። ያው እንግዲህ እሺ መልእክቶትን ያው አድማጭ ተመልካቾች ያው ታሪ በኋላ ይሄን ያሳይልኛል ብዬ አስባለሁ። ኮሎኔል ፈርመው ፊርማቸውን አሳርፈው ይህንን የወታደር ውሎ አዳር የሚል መጽሐፍ ስለሰጡኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ያው እንግዲህ ለሰራዊታችን በዱር በገደል በቀን በጨለማ በዝናብ በሐሩር እየተሰቃየ ለአንድ እናት ሀገሩን ብሎም በጎረቤት ሀገርና መላ ዓለም ኮሪያ እንኳ በተጠራበት ሰዓት ሂዶ ሰላም ያስከበረ የኮሪያ ጀግና፣ የኮንጎ ዘማች፣ እንዲሁም ደግሞ የላይቤሪያ፣ በሶማሌ፣ በሩዋንዳ፣ በቡሩንዲ አጠቃላይ የኢትዮጵያ ሰራዊት ሂዶ ደሙን ያላፈሰሰበት፣ አጥንቱን ያልከሰከሰበት ብሎም ለአፍሪካ ኩራት የሆነውን የአድዋን ድል እንዲመጣ በጦር በጎራዴ ብሎ በኋላ ቀር መሳሪያ ተዋግቶ የሀገርን ነፃነት የሕዝብን ነፃነት ያጎናጸፈ የሰራዊት የአርበኞች ልጆች እንደመሆናችን አሁንም ሰራዊታችን እየከፈለው ያለው መስዋዕትነት አገርን በማጽናት እንዲሁም የተለያየ የባዕድ ሀገርን ተልዕኮ ይዘው መጥተው የፖለቲካ ሸቀጥ እያራገፉ የሚገኙ አካላትን politically ትምህርትም ነው። እኔ በነገራችን ላይ ጄኔራል ዘውዱን በቅርቡ መጽሐፍ አሳትመዋል። እሳቸው ለገበያ ውሏል። በደሴ ነው እንግዲህ አማራ ክልል ካለው ግጭት ጋር በተያያዘ መከላከያው ብዙ ጊዜ እንደው የሚጽፍም እንትንም የሚልም ስለማይመስላቸው እንደው ብቻ ምሽግ ይዞ የሚዋጋ በሚሳኤል፣ አሁን ደግሞ ድሮን ተጨመረ፣ በድሮን እና በእንትን ብቻ የሚዋጋ የሚመስላቸው ሰው አለ። በብዕርም ይዋጋል፣ በሀሳብም ይዋጋል። Politically ሲያስረዱና ሲያስተምሩ ያየኋቸው ብቁ ጄኔራሎች አሉ። እኔ በነበርኩበት በተለይ እነ ሌተናል ጄኔራል አሰፋ ቸኮል የሰሜን ምስራቅ እዝ፣ እንዲሁም ደግሞ አዎ እነ ጄኔራል አበባው፣ እንዲሁም በቀደም እርስዎም ጋር ያየኋቸው እነ ጄኔራል ሹሜ አብዴታ ያሉበት ቀጠና ነው እና እኔ ያለሁት እነ ጄኔራል መሐመድ ተሰማ፣ እነ ጄኔራል ብርሃኑ በቀለ፣ በጣም በርካታ ኢትዮጵያ ኩሩ ጄኔራሎች አሏት እና እስከታች እስካሉ መኮንኖች፣ የኮር አዛዦች በጣም እንግዲህ መከላከያው ከአንዱ ከሪፎርሙ እስከታች ያለው መዋቅር ትስስሩ፣ የአንዱ እዝ ወደ ሌላው እዝ መረጃ የሚለዋወጡበት ቅንነት፣ ይሄ ጓዴ ካንተ በፊት እኔ ልሙት የሚለው ነገር በአይኔ በብረቱ ያየው ስለሆነ መከባበርና ያለው መተባበርና ያለው እና ደግሞ more ደግሞ በመጽሐፍ እንዲህ ጥራዙ ነው። ምን ይባላል? በጽሁፍ ያለ ይወሳል፣ በቃል ያለ ይረሳል ነው እና እንዲህ ታሪክን ሰንዱ። አሜሪካ እንኳ ለተሸነፈችበት የቪየትናም ጦርነት ፊልም ሰርታለች። ኢትዮጵያ ግን ለአንድ አድዋ እንኳ የሚመጥናትን ፊልም እስካሁን አልተሰራም። እንኳን አይደለም ስንት የካራማራው ድል አለ፣ ስንት ድሎች አሉ በኢትዮጵያ ፖለቲካ ማን ነው በኢትዮጵያ የታሪክ ሂደት ከፖለቲካ ውጭ ባለው ማለት ነው። እና እነዚህን ታሪኮች ደግሞ ሰንዶ ለሕዝብ፣ ለአንባቢያን፣ ለመጪው ትውልድ ማስረከብ አንድ ሕይወቱን ብቻ ሳይሆን እውቀት እንደ መስጠት ነው። ተሞክሮን እንደማሳለፍ ነው። ብዙ ድምፅ የሌላቸው ጀግኖች፣ ብዙ ያልተነገረላቸው ነብሮች በዱር በገደል ለእናት ሀገራቸው ለኢትዮጵያ፣ ለባንዲራው፣ ለሰንደቅ ዓላማው ራሳቸውን ሰጥተዋልና ለዚህ ደግሞ ክብራቸው ይመጥናል የሚል መጽሐፍ ያው ቅድም እርስዎም እንደገለጹት እኔ ባለኝ ልክ ነው የጻፍኩት። ደግሞ ሌሎች ብቃቱም ያላቸው ነገር ግን ክህሎቱ ያላቸው ወይ access ኡ ያልኖራቸው ወይ የሚጻፍም የማይመስለው አለ እኮ አንዳንዴ ህግ ሳይሆኑ ህግ የሚመስሉ ነገሮች አሉና የመከላከያን ሰራዊት ታሪክ ቀርቦ መጽሐፍ መሰነድ እንደሚቻል ኮሎኔል ፈይሳ ናቺሳ አሳውቀውናል። ኮሎኔል ለሰጡን ጊዜ እጅግ አድርገን እናመሰግናለን። በመላው ኢትዮጵያ ሕዝብ በሀቅና ሳቅ ሚዲያ ቤተሰብ እጅግ አድርገን እናመሰግናለን። የመውጫ እርስዎ የሚያመሰግኑት ይሄ ቀረ የሚሉት ካለ ለመላው ኢትዮጵያ ሕዝብ አስተላልፉ።
በጣም ነው የማመሰግነው። እኔም መነሻችንም መድረሻችንም ኢትዮጵያ የሚል motto ያለው ሀቅና ሳቅ ላይ በመቅረቤ በጣም ደስ ብሎኛል። የማመሰግናቸው በርካታ አካላት አሉ። ተቋሚ መከላከያ በመጀመሪያ አመሰግናለሁ። ከተቋሚ ቀጥሎ ጠቅላይ አዛዣችንን ማመስገን እፈልጋለሁ። በጣም በጣም ኢትዮጵያ ሰው ባጣችበት ጊዜ ሰው ሆኖ ተገኝቶ ኢትዮጵያንና ኢትዮጵያንም እኛንም መርቶ ለዚህ ያበቁንን፣ አዎ ሰራዊቱን ማጥቃት ሲፈልጉ ሁሉም ጣት የሚቀስርባቸው ክቡር ፊልድ ማርሻላችንም በጣም ማመስገን እፈልጋለሁ። ምክንያቱም እዚህ ቁጭ ብለን ዛሬ ስለ መጽሐፍ ማውራት የቻልነው በነሱ ጥበብ በነሱ አመራር ውጤት ነው እና ሌላ ተቋሚን በአጠቃላይ የተቋሚን አመራሮች በአጠቃላይ አመሰግናለሁ። በተለይ ደግሞ ስነ ልቦና ግንባታ ዋና ዳይሬክቶሬትን፣ የአድዋ ድል መታሰቢያን በጣም ነው የማመሰግነው። ከፍተኛ ወጪ ጠይቅ የነበረውን አዳራሽ እንትን አሉልኝ። በርካቶችን ማመስገን ይቻላል። የምሰራበትን የክቡር ጠቅላይ ኤታማዦር ሹም ጽሕፈት ቤት አመራር በተለይ ኮሎኔል ደመቀ መንግስቱንና ሌሎችንም የአባላት አመሰግናለሁ። መጽሐፍ ስትጽፍ ያው መታገስ አለብህ፣ ጊዜ ያስፈልጋል። አንዳንድ ጊዜ ደግሞ ስራህንም ሸፈን አድርጎልም ይሰሩ አሉ። ሌሎች መጽሐፉ ላይ እርማት በመስጠት በማረም እያንዳንዷን የፊደል ግድፈት በመከታተል ጓደኞች ያሉ እነ ሻለቃ ገበየሁ አለልኝ አለ፣ ሻለቃ ነጻነት ሸዋንግዛው አለ፣ በሙዚየሙ ማስታወቂያ ላይ የምታያቸው እነ ኮሎኔል ፍቅርተ አለማየሁ፣ ሻለቃ አስቻለው ሌንጫ በርካቶች ናቸው፣ ብዙዎች ናቸው። እና የኪነ ጥበባት ዋና ዳይሬክቶሬት እንትኑን የሚያደምቁ የ marching ባንድ አባላትን ከነ ሙሉ አቅማቸው ሰጥቶናል። እነሱንም በጣም ማመስገን እፈልጋለሁ። በአጠቃላይ ግን ኮትክቶ ሰው አድርጎ እዚህ ያደረሰኝ መከላከያን በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። እንግዲህ
እናንተን አመስግኛለሁ።
ያው ይደርሰናል ከመላ። እሺ፣ ቀጥል ቀጥል።
መነሻችንም መድረሻችንም ኢትዮጵያ አመስግኛለሁ የሚል motto ያለው ከኛ ጋር ጥንቅቅ ብሎ ምስማማ በነገራችን ላይ motto ነው ይሄ። ስለዚህ በድጋሚ ማመስገን እፈልጋለሁ። አመስግኛለሁ። አሁን ትዝ ብሎኝ።
እሺ ኮሎኔል፣ እናመሰግናለን። እንግዲህ ተመልካቾቻችን ከኮሎኔል ፈይሳ ጋር ያደረግነው ቃለ መጠይቅ ይህንን ይመስል ነበር። በሌላ ጊዜ በሌላ እንግዳ እስከምንገናኝ ሰላም ቆዩን። መነሻችንም መድረሻችንም ኢትዮጵያ ናት። ክብር ለጀግናው ኢትዮጵያ መከላከያ ሰራዊታችን።